እንደገና በፊታችሁ እንድቆም ጌታ ስለረዳኝ እግዚአብሔርን አመሰግናለሁ። የጌታ ስም የተባረከ ይሁን። ሁላችን እስቲ እንቆምና የጌታን ቃል አንብበን እንቀመጥና የእግዚአብሔር ስም የተመሰገነ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 መጨረሻውን እናነብና እንጸልያለን። የጌታ ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አነባለሁ። እርሱ የታመነ ሆኖ ይኖራል፣ ራሱን ግን ሊክድ አይችልምና። እርሱ የታመነ ሆኖ ይኖራል፣ ራሱን ግን ሊክድ አይችልም። አሜን፣ ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን፣ ክብር ለአንተ እንሰጣለን። እግዚአብሔር በዚህ ሰዓትና በዚህ ጊዜ ታማኝ እግዚአብሔር እንዳንተ ያለ በምድር ላይ የለም። እግዚአብሔር አባት ሆይ ከሰው ሁሉ ጋራ እኛ ብንቀያየር የማትቀያየር፣ ብንለወጥ የማትለወጥ፣ በስፍራ የምትኖር እግዚአብሔር ስለዚህ ቀን እናመሰግንሃለን። ክብር የሚገባህ ለአንተ ነው። ታላቅነት የሚገባህ ለአንተ ነው። ሰው ሁሉ ወደ አንተ መጥቶ ከአንተ ተቀብሎ እንዲወጣ አቅም የምትሰጥ፣ ጉልበት የምትሰጥ፣ አእምሯችንን ልቦናችንን እንድትከፍትልን በኢየሱስ ስም እንጸልያለን። ለሊዲያ ልቧን እግዚአብሔር ከፈተላት ይላልና የልብ መከፈት ከአንተ ዘንድ ሲሆን ያንተ የሆነው መልእክት መስማት እንችላለን። እግዚአብሔር አባት ሆይ መንፈሳችንን ልባችንን እግዚአብሔር አባት ሆይ እንድታዘጋጅ እንድታስተምረን፣ አስተምርሃለሁ በምትሄድበትም መንገድ ደግሞ እመራሃለሁ ያልክ እግዚአብሔር በዚህ ቀን ላይ እኔ እዚህ ቦታ ቆሜ ምልክት ብቻ እንድሆን አንተ የተናገርከው መናገር እንድችል አቅም እንድትሰጠኝ፣ ጉልበት እንድትሰጠኝ፣ ቃልህን እንዳላጎድል፣ የሰውን ሐሳብ እንዳላስተናግድ፣ የስጋን ሐሳብ እንዳላስተናግድ፣ አንደበቴን እንደ ዳዊት ጠባቂ አኑር እንዳል እግዚአብሔር አባት ትጠብቀኝ ዘንድ ትጠነቀቅልኝ ዘንድ በኢየሱስ ስም እጸልያለሁ። በተናገርነው ነገር በሙሉ በአደባባይ ይሁን በጓዳ በአንተ ፊት መልስ የምንሰጥበት ስለሆነ እግዚአብሔር አባት ሆይ ለአንደበቴ ጥንቃቄን እንድትሰጠኝ እጸልያለሁ። እግዚአብሔር አባት ሆይ ክብር የሚገባ አንተ ነህ፣ ሞገስ የሚገባ አንተ ነህ። ቃልህን ክፈትልን በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። ተቀመጡ። እሱ ምን ይላል? ታማኝ ሆኖ ይኖራል። ርዕሴ አይደለም፣ ለመግቢያ ያክል ነው። ርዕሴ የሚሆነው እንደተናገረ እንደዛው ይሆናል። አሜን። እግዚአብሔር እንዳለ ይሆናል። ብዙ ነገር እናስባለን፣ ግን ይህንን ነገር notice አናደርገውም። ቀላል ነው። መልእክቴ ሶስት ነጥብ ነው ያለው፣ ግን መልእክቴ አንድ ነገር ነው። እግዚአብሔር እንዳለው ይሆናል። በሕይወታችን ቢሆን፣ በአገር ደረጃ ላይ ቢሆን፣ በሰው ሕይወት ውስጥ ቢሆን እግዚአብሔር አምላካችን እንደተናገረው ይሆናል። ብዙ ነገር ሊያልፍ ይችላል። ጌታ ያለው ይሆናል። መዝሙሩን ዘምራል። እግዚአብሔር ያለው ይሆናል አይደለ? ያለው ይሆናል። በሕይወታችን ውስጥ ምንም ነገር አይደለም የሚሆነው። ሰይጣን ቢነሳ፣ አጋንንት ቢነሳ፣ ስጋ ለባሽ ቢነሳብን ጌታ ንጉሱ ያለው ይሆናል። Line up ቢደረግበት ቀይ መስመር እግዚአብሔር ያለው ይሆናል። በሕይወታችን እግዚአብሔር ያለው ይሆናል። ብዙ ነገር እናስባለን። Simple message ነው። God እግዚአብሔር አምላክ ያለው አሜን። በቃሉ ሁሉ ነገር አድርጓል። ጌታ አለ። ትልቁ ነገር እንኳን የኛ ትናንሽ ነገሮች ቀርቶ ጌታ የሚናገረው ሰማይ ይሁን አለ፣ ሆኗል። ፀሐይ ትቀመጥ አለ፣ ትቀመጣለች። ምድር ትዘርጋ አለ፣ ይሆናል። እግዚአብሔር አምላክ ያለው ይሆናል። አሜን አሜን። ብዙ ነገር ሊተረማመስ ይችላል። ጌታ ያለው ይሆናል። በምድራችን ቢሆን ጌታ ያለው ይሆናል። ምንም ነገር ጌታ ካላለው ሰልፍ ይመጣል፣ ችግር ይኖራል፣ ብዙ ነገር እናልፋለን። እግዚአብሔር በሰው ሕይወት ውስጥ ያለው ነገር የሚከለክለው ነገር የለም።
በሕይወታችን ብዙ ነገር ይነገር፣ እግዚአብሔር ብዙ ነገሮች ሊያልፉ ይችላሉ። ጌታ ግን ያለው ይሆናል። ግድ ነው። አያችሁ፣ ለምን ይሆናል ብለን ካሰብን simple ነው። እግዚአብሔር እኛን አይደለም፣ ስጋ ለባሽ አይደለም፣ ስጋ ለባሽ አይደለም። እኛ ብዙ ነገር ያጥረናል። የራሳችንን ነገር መሸፈን ያቅተናል። እንኳን ሌላ ቀርቶ ተኝተንም ለመንቃት ተኛሁኝ፣ እግዚአብሔር ደገፈኝ፣ ተነሳሁ። ይችም እንኳን የሆነችው በእግዚአብሔር ነው፣ በጌታ ነው። እርግጠኛ ልንሆን እንችላለን ስንተኛ፣ ግን መነሳት በጌታ ነው። ስለዚህ ነው እግዚአብሔር ያለው ይሆናል። አሜን አሜን። ብዙ ነገር እግዚአብሔር ተስፋ ተናግሯቸዋል። መልእክቴን ላሳብርና ማስጠንቀቂያ መልእክት ላስተላልፍ። ብዙ ጊዜ ከዚህ ከከበረው ቃል ይልቅ፣ ስሙ፣ አውቄ ነው የማነሳው። Always last 10 years tablet ነው የምጠቀመው። ይችን ለመናገር መጽሐፍ ቅዱስን ይዤ የወጣሁት። መጽሐፉ ቃሉ የሚለው ታማኝ ነው። ለምንድን ነው? ብዙ ጊዜ በዚህ ዘመን ብዙ መልእክቶች ይመጣሉ። ስለ ሐዋርያት፣ ስለ ነቢያት፣ ጌታ ይመስገን። እኔ ራሴ እንደጸለይኩት እያንዳንዱ ከጌታ ቃል ያልሆኑ ማትሆኑትን ተስፋ የሰጣችሁ ሁላችን አገልጋዮች በሙሉ በጌታ ፊት እንቆማለን። Simple አገልጋይ ሚዲያ ስለሆነ አገልጋይ ይስማ ብዬ የምናገረው። It is የፈለግከው position ላይ ሁን፣ እግዚአብሔር ባላለው ነገር ላይ ጌታ እንደዚህ ብሏል። ገብታችሁ ሰውን እንኳን አንደፍርም። ቶፊቅ እንደዚህ ብሏል ብትሉ እኔ ፊት ደፍራችሁ አትቆሙ። ያ ባላልኩት ነገር የምትቆመው በሰራዊት ጌታ በእግዚአብሔር ዓይኖቹ ነበልባል አጥንትን ጅማትን እስከሚለይ የሚወጋ የእግዚአብሔር ቃል በንጉሱ ፊት ነው የምትቀርበው። አገልጋዮች ስላገለገልንበት፣ ምዕመኖች ታማኝ ሆነ በተመላለስንበት ሰው ሁሉ በእግዚአብሔር ፊት መልስ ይሰጣል ለተናገረው ነገር። እግዚአብሔር ታማኝ ነው። Hear me please። ጌታ ታማኝ ነው። አላየሁም እንደ እግዚአብሔር ያለ ታማኝ የማይለዋወጥ። እኛ ታማኝነታችን ይቀየራል፣ ይለወጣል። እግዚአብሔር በታማኝነቱ ደስ ብታሰኙት፣ ደስ ባታሰኙት፣ ታማኝ ሆናችሁ ብትገቡ ቤት ባትገቡ፣ አስራታችሁን ከፈላችሁ አልከፈላችሁ፣ እግዚአብሔር በገባው ቃል ታማኝ ነው። ታማኝ ነው። ሳራ ያረገዘችው በእምነት እግዚአብሔር እንዲያደርግ ስላመነችው ነው። እንዳነበብኩት ሰው ሁሉ ውሸተኛ ቢሆን የእግዚአብሔር ቃል፣ እሱ ግን ታማኝ ሆኖ ይኖራል። አሜን። እግዚአብሔር ታማኝ ይኖራል። እሱ ታማኝ ሆኖ ይኖራል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ብዙ ነገር ሊሆን ይችላል በሕይወታችን። እሱ በተናገረው ነገር ላይ ጌታ ታማኝ ነው። ጊዜ ሊፈጅባችሁ ይችላል። ትንሽ ምስክር ነው። ጌታ እንደተቀበለ 20 ምናምን ዓመት ቤተክርስቲያን ጸልያ choir ኦች ጋር ነው ግባ የተባልኩ። No፣ አልገባም አልኩኝ። It's not my ቦታ አይደለም አልኩ። በኋላ 2 ሳምንት ስፈጅ ሽማግሌው መጣና ቶፊቅ ከ30 ምናምን ሰው 40 ምናምን ሰው ተጠምቋል። ለአገልግሎት የበቃ 30 ሰው ነው። እና እኔ እንደውም የሚመስሉኝ፣ እውነቴን ልናገር፣ choir ኦች የሚመስሉኝ መላኮች ነው የሚመስሉኝ። ጌታን ስቀበል ሰውም አይመስለኝም። እና it's angel ኦች እየፈራሁ ነው። እነሱ ጋር እንዴት ብዬ እደባለቃለሁ? እኔ ጌታ ያስቀመጠው በልቤ መጸለይ ነው አልኩኝ። አገልጋዩ ለምን ፈለክ አልኩ። አዲስ ጴንጤ የሚናገረው ንግግር ነው። ለምን ፈለክ? ደስ ይለኛል አልኩኝ። ግን እኮ ለአንተ ከዚህ ሁሉ ሰው ለመንገድ እፈልገዋለሁ፣ ለመንገዴ እፈልገዋለሁ ብለዋል። ግሪክን ለቅቄ እስከምወጣ ድረስ አገባኝ። ካናዳ ስገባ I understand እግዚአብሔር ታማኝ ነው። እዚህ ጋር አለ። እኔ ዮሴፍ አይደለሁም፣ ሌላ መንገድ አለኝ። ጌታ የሚያደርገው ነገር ሁልጊዜ ታማኝ ሆናችሁ በእግዚአብሔር ፊት ቃሉን አምናችሁ ስትኖሩ የገባውን ቃል ኪዳን እግዚአብሔር ሊፈጽም ይመጣል፣ ይመጣል። ወደ ጓዳ ይመጣል። ወደ አንተ ወደ ሆነው ነገር ላይ ይመጣል። ከበደኝ ወዳልከው ነገር ይመጣል እግዚአብሔር። ጓዳህን ያንኳኳ እግዚአብሔር። ታሪክህን ብትዘጋው አይዘጋም። ለምን? የገባው ሁሉን ቻይ ጌታ ነው። ሁሉን ቻይ ጌታ ነው።
ጉዳይ አለኝ ብሎ ለግሌ I don't understand። መዝሙር እንኳን መጻፍ የጀመርኩት ካናዳ ስገባ ነው። It is time፣ ጊዜ አለው ጌታ። ምንድነው ዛሬ የሰጠህ ቃል ካላችሁ በሶስት እከፍለዋለሁ። ጌታ የተመሰገነ ይሁን። ምክንያቱም ብዙ ጊዜ እንላለን ለራሳችንም ቢሆን ከኔ ጋር ሁለተኛ ነገሥት main core point አሁን ነው ስብከቱን የምጀምረው። እስካሁን ምንድነው መግቢያ ነው። ስብከት አሁን ይጀመራል። የእግዚአብሔር ስም የተባረከ ይሁን። ሁለተኛ ነገሥት ምዕራፍ 7 ከ1 እስከ 2 በጌታ በኢየሱስ ክርስቶስ ስም አነባለሁ። ሁለተኛ ነገሥት ምዕራፍ 7 ከ1 እስከ 2። የእግዚአብሔር ቃል፣ ኤልያስም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ሰዓት በሰማርያ በር አንድ መስፈሪያ ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስ ደግሞ በ1 ሰቅል ይሸጣል አለው። ንጉሡም እጁን ተደግፎ የነበረበትን አለቃ ለእግዚአብሔር ሰው መለሰ፣ እነሆ እግዚአብሔር ሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ ዓይንህ ታየዋለች፣ ከዚያ አትቀምስም አለው። እግዚአብሔር ያለው ይሆናል። ይህንን ቃል ነቢዩ ሲናገር ምንድን ነው? በምን ሁኔታ ላይ ነበሩ ብለን ስናስብ ለምትጽፉ ሰዎች እዚሁ ሁለተኛ ነገሥት ምዕራፍ 6 ላይ ቁጥር 24፣ ሁለተኛ ነገሥት ምዕራፍ 6 24 ምንድን ነው የሚሆነው? እዚህ ላይ ወደኋላ አላነበውም። ረሃቡ የጸና ነበር። እግዚአብሔር እንዳለው ይሆናል ብለን ስንናገር እግዚአብሔር የምናመልከው አምላክ ከሁኔታው ባሻገር ነው። ምንድን ነው ያለው? ነቢዩ ተስፋ ሲናገረው ሰውየው ያለው በውኑ እግዚአብሔር መስኮቶችን ቢከፍት፣ ወደኋላ back up ማድረግ ግዴታ ነው። ምክንያቱም በዚህ ዘመን ምን ይላል? ሰማርያ ተዘግታ ነበር ይላል። ረሃቡ የጸና ነው። የረሃቡ ክብደት በአሁኑ ዘመን ረሃብ ረሃብ እንደሚባለው አይደለም። ስለዚህ ከረሃቡ የተነሳ ምን ይላል? ሰው የአህያ ጭንቅላት ገዝቶ የበላበት ጊዜ ነው። አይበላም እስራኤል የሰው ጭንቅላት። ግን እንደዚህ ባለበት ሁኔታ እግዚአብሔር ያለውን ያደርጋል። ለንጉሱ ግራ የገባው ይሄ ነው። ሰማይ ቢከፈቱ ይህንን እግዚአብሔር ሊያደርግ ይችላል። የእግዚአብሔር ደግሞ ባህሪው የማይቻል ነገር መቻል ነው። እግዚአብሔር ለዚህ ነው ኤልሻዳይ ነው የሚባለው፣ ሁሉን ቻይ ነው የምንለው። ስለዚህ በዚህ ዘመን የነበረው ሰው ከረሃቡ የተነሳ ምን ያደርግ ነበር? የአህያ አይገዛም፣ የሚጣል ነገር ነው። ጅብም ከበላው ጥሩ ነገር ነው። ግን የሰው ልጅ ይበላው ጀመር። ከረሃቡ ጥንካሬ የተነሳ የሰው ልጆች የእርግብ ኩስ በዋጋ ይገዛ ጀመር። ከረሃቡ የተነሳ even በዚህ ዘመን ሆኖ የማያውቅ ነገር ሰዎች ተመካክረው ዛሬ ያንችን ልጅ ቀቅለን እንብላ፣ ነገ ደግሞ የኔ ልጅ ተራ ነው። የረሃቡ ጥናት ይህን ያክል ከፍታ አለው። ግን በእንደዚህ ከፍታ ባለበት ነገር ላይ እግዚአብሔር ሁሉን ይችላል። አሜን፣ ሁሉን ይችላል እግዚአብሔር። ለዚህ ነው ለእነሱም ምንድን ነው ያላቸው? የእግዚአብሔር ቃል ስሙ፣ እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል። ረሃብ ባለበት፣ ይሄ ሁሉ ጭንቀት ባለበት ቦታ ላይ እግዚአብሔር እንደዚህ ይላል። ሰው በማይጠበቅ ዋጋ፣ አህያ ባልገዛበት ዋጋ ምን ያደርጋል? ንጹህ እህል ይበላል፣ ያተርፋል። እግዚአብሔር እንደዚህ ይላል። ምን ይላል? እንደዚህ ይሆናል። ከዚህ ይዛችሁ እንድትሄዱ የምፈልገው ነገር እንደዚህ ይሆናል። ችግርህን አስገባበትና መፍትሄው እንደዚህ ይሆናል። ሁኔታውን አስብና እግዚአብሔር ግን እንደዚህ ይሆናል። ታመህ ከሆነ ፈውስህ እንደዚህ ይሆናል። ለምን በመገረፉ ቁስል ተፈወሳችሁ ስም ትፈወሳለህ። እንደዛው ይሆናል። መጽናናት ካጣ ከሆነ እኔ የሰላም አምላክ ነኝ፣ የሰላም ንጉሥ ቤትህ ይገባል። እንደዚህ ይሆናል። ቃሉ ታምኖ ይኖራል። ቃሉ ታምኖ ይኖራል። ስለዚህ ነው እግዚአብሔር እንዳለው ይሆናል። በቃ ተስማምቶኛል ለራሴ ያሰብኩት ይህንን ቃል አልነበረም ትላንትና፣ ግን I change message። ጎሌ ይሆናል ብዬ ማስበው ከ after ordination ጌታ የተናገረው generation ይነሳል ነው። Hear me፣ ሌላ ጊዜ ዝም ብለህ ተቀምጠህ አትነሳም። We go on፣ መጽሐፍ ቅዱስ ምን እንደሚል መግባት አለብን። ስለተተነበየም አትቀየርም፣ አትለወጥም። የእግዚአብሔር ቃል ግን ሁኔታህን፣ አንተነትህን ይቀይራል። በእውቀት ማደግ ይኖራል። እግዚአብሔር ለምን ጠራኝ በዚህ ዘመን ላይ? Think about it። ለምን ጠራ እግዚአብሔር? Message በዛ area አካባቢ ነበር። ጠዋት ግን change። እግዚአብሔር ንገራቸው አለኝ። እግዚአብሔር ያለው ይሆናል። አጋንንት ያለው አይሆንም። ሰዎች ስለ እናንተ ያወሩት አይሆንም። እግዚአብሔር ብቻውን የተናገረውን በሰው ሕይወት ውስጥ እግዚአብሔር ካለምንም እርዳታ፣ ካለምንም ድጋፍ፣ ብቻውን እግዚአብሔር ካለምንም እውቀት፣ ካለምንም እርዳታ፣ ያንተ እጅ ሳይገባበት የሰራዊት ጌታ ያንን ያደርጋል። ሃሌሉያ፣ ያደርገዋል። እንደዚህ እያለ ይነግረው ነበረ። ጌታ ይመስገን። ስለዚህ እንዳልኩት ችግሩ ኃይለኛ ነው። ግን በዚህ ችግር መካከል እግዚአብሔር ሲናገር ሁልጊዜ የምናስባቸው ነገሮች አሉ። እንዴት ይሆናል? ሰው ሁሉ ያስባል። እስራኤሎች አጉረመረሙና ራበን አሉ፣ ስጋን አሉ። እግዚአብሔር አለ ቃሉ ለሙሴ፣ ንገራቸው፣ እግዚአብሔር እስከ አፍንጫችሁ ድረስ ትበላላችሁ። በውኑ አሉ እግዚአብሔር ከሰማይ እንደዚህ ቢያደርግ ላይሆን ይችላል ወይ አሉ። እግዚአብሔር ግን እንደ ቃሉ ታማኝ ነው። ምድረ በዳ ነው፣ ማብላት ይችላል። ደረቅ በረሃ ነው፣ እግዚአብሔር እንደ ቃሉ ማድረግ ይችላል። እግዚአብሔር ታማኝ ነው። ስለዚህ እንደተናገረው ምን ይላል? ይሆናል። እግዚአብሔር ዘፍጥረት ምዕራፍ 17:17 ስለ አብርሃም ታሪክ ስናነሳ አብርሃም 100 ዓመት በሆነው ጊዜ እግዚአብሔር ደጁን አንኳኳና ገባ አብርሃም ቤት። አብርሃም ሆይ፣ ከዛ በፊት ስታስቡ አብርሃም ምን ትሰጠኛለህ? ብዙ ክርክር አለው። ግን እሱ ከረሳው በኋላ አንዳንድ ጊዜ ብቻ ሳይሆን ብዙ ጊዜ ጌታ የሚመጣው ታሪኩን ከዘጋነው በኋላ ነው። እሱ ጋራ መዘጋት የሚባል የለም። የተዘጋን የሚከፍት፣ የተከፈተን ደግሞ የሚዘጋ እግዚአብሔር ብቻ ነው። አንድ እግዚአብሔር ብቻ ነው። ስለዚህ ወደነ አብርሃም መጥቶ ምንድን ነው ያለ? 100 ዓመት ሲሞላ ምናልባት አያትም ከአያትም ሊያልፍ ይችላል። Because የነሱ generation 18፣ 17 እንደዛ አካባቢ ነው ልጆች የሚወልዱት፣ የሚዳሩት ምናምን። የእሱ ግን ሰንብቷል። ታሪኩን ካየነው ሲያገባም ቆይቷል። ብዙ ነገር ወደዛ አልገባም። ግን ሰው አብርሃም ሳራም ከዘጋችው በኋላ እሷም ስትናገር ለመሆኑ ካረጁ በኋላ ፍትወት ይሆንልኛል ወይ አለች። Already ብዙ ጊዜ በዚህ በአሜሪካን ውስጥ በጣም ሲያረጁ አንድ ላይ ሊተኙም ላይተኙም ይችላሉ ባልና ሚስቶች። አትለይኝ፣ ካንቺ ውጭ እንቅልፍ አይወስደኝም የሚል አልጋውን ለይቶ ይቀመጣል። ግን ወደነ አብርሃም ጌታ እያንኳኳ መጣ። በአረጀ ሰዓት ውስጥ፣ አለቀ በሚባልበት ሰዓት ውስጥ። ስለዚህ ምን አለ? ልጅ እሰጣቸዋለሁ። አያችሁ፣ ከጌታ አለቀ በምንለው ነገር ጌታ ይመጣል። የኛ ሀሳብ ግን ምንድን ነው? እሱም አብርሃም ልክ በእኛ ቦታ ብታስቀምጥ ያሳደገው ልጅ ይሄ ነው የሚወርሰኝ፣ እኔ ደግሞ ኤልሻዳይ ነኝ፣ ሁሉን ቻይ ነኝ ብለሃል። ሁሉን ቻይ ግን ይህንን ስም ይዘህ እግዚአብሔር ሆይ ስምህና ስራ አያምርም የሚል ይመስላል። ግን ስሙና ስራው አንድ ነው። አሁንም 100 ዓመት የሚሙላ still እግዚአብሔር አምላካችን ኤልሻዳይ ነው። ኤልሻዳይ ነው። ስለዚህ አለፈ ባለ ጊዜ ደግሞ ሰንበትበት ብሎ ደግሞ ጨማምሮ እግዚአብሔር ያንኳኳ ጀመር። ስለዚህ ምን አለው? አብርሃም ጋር መጥቶ 17:17 ላይ ልጅን ትወልዳላችኋል።
እግዚአብሔር እንደተናገረው ነው። ስለዚህ እነዚህ እድሜያቸው የገፋ ሰዎች ጋራ ገብቶ በ30 ቤት በ20 ቤት የሚሆን ወግ፣ ገፋ ቢል በዚህ ዘመን 40 ቤት የሚሆን ወግ ጌታ ታሪክን ይሰራ ጀመረ። እግዚአብሔር እንደ ቃሉ ለእነዚህ ሰዎች የሳቁበት፣ እግዚአብሔር ልክ ያበደ ይመስላል አይደለ? ያበደ ሰው፣ ያረጁ ሰዎችን ተስፋ የሚሰጥ ይመስላል። ግን ሳራ ሳቀች ይላል የእግዚአብሔር ቃል። ብንስቅበትም እግዚአብሔር አምላክ አቅሙን አይቶ እንጂ የኔን አቅም አይቶ አይደለም። የእናንተንም አቅም አይቶ እከሌ ኮረዳ ነች፣ ልጅ መውለድ ትችላለች፣ እሱ ይችላል ብሎ ሰው የሚለካው ነገር አይደለም። ጌታ ግን እባርክሃለሁ ካለ ይባርክሃል፣ አበዛሃለሁ ካለ ያበዛሃል፣ ትወርሳለህ ካለ ያወርሳል። እግዚአብሔር በቃሉ ታማኝ ነው። አሜን። ስለዚህ ዘገየ ሲባል አልዘገየም። ተስፋዬ ጋቢሶ ነው፣ ታምራት ኃይሌ ይሁን፣ አይዘገይም ጌታ በጊዜ ይደርሳል የሚል መዝሙር አለ። አይዘገይም ጌታ በጊዜ ይደርሳል። በእኔ time አልደረሰልኝም፣ በሱ time ግን he is ኤልሻዳይ ነው still፣ ሁሉን ቻይ ነው still። እግዚአብሔር የተመሰገነ ይሁን። ሁለተኛው ሰው የምናየው የአልዓዛርን ነው። ጸልየዋል፣ ጸልየዋል። ዘገየ በምንለው ነገር ላይ ምንድን ነው? እግዚአብሔር ኤልሻዳይ ነው። እንደተናገረው እንደ ቃሉ ነው። እድሜውም ቢረዝምም እግዚአብሔር አምላክ ልጅን ለማስታቀፍ በቃሉ ታማኝ ነው። ለዚህ ነው ምድረ በዳው ደረቅ በሆነበት ምድር ላይ እግዚአብሔር እንደዚህ ይላል። ትልቅ ማለት እንደዚህ ይላል። በሁኔታው ላይ ማብላት ይችላል። ዝናብ በሌለበት፣ ሰው የሚያስበው ደረቅ ነገር ሲሆን፣ ረሃብ ሲሆን መጀመሪያ የሚጠበቀው ዝናብ ነው አይደለ? ፀሐይ አይደለም፣ ዝናብ ነው። እግዚአብሔር ግን ወደኛ ህይወት ሲመጣ order አበላሽቶ ይመጣል። አሜን ነው። Order ን አበላሽቶ፣ order ኡን የሰጠው ጌታ ስለሆነ ዘንቦ ቆፍረን ደመና አይተን ቆፍረን ይዘንባል ብለን ቆፍረን ዘርተን እግዚአብሔር ወደ ጓዳችን ሲመጣ ሳትደግም ሳትዝል የምታየው ነገር ሳይኖር ጓዳ ባዶ ሆኖ ምድረ በዳ ሆኖ እግዚአብሔር እንደ ቃሉ ያደርጋል። አሜን። ወደ አልዓዛርም ሲመጣ ጸልየዋል፣ ጸልየዋል። ቢዘገይ ምንድን ነው ያልኩት? እግዚአብሔር እንደ ቃሉ ነው። እንደ ቃሉ ነው እግዚአብሔር። 3 ቀን መቃብር ውስጥ ተቀመጠ። ታሞ ተጸልየዋል፣ ግን ዘገየ። ታሟል ብሎ ለደቀ መዛሙርቶቹ ነገራቸው። ታመመ ከሆነ መልካም ነው አሉ፣ ግን አልገባቸውም። አንዳንድ ጊዜ misunderstand ይደራረጋል ሰው በጌታ ቤት ውስጥ። ጌታ የሚገልጠው ሌላ ነው፣ እኛ የምናየው ሌላ ነው። መንፈሳዊ ቋንቋ አንዳንድ ጊዜ ግራ ያጋባል። አንዳንድ ጊዜ እንደዚህ ይናገራል እግዚአብሔር፣ እንደዚህ ይሆናል ብሎ ሲናገር አይገባም። እኔ አንዳንድ ጊዜ አይገባኝም ብዬ የጸለይኩበት ጊዜ አለ። ዮሱቤ ካናዳ እያሉ ሁለት ቸርቾች ችግር ነበርና ሁለት nation ነው ብሎ አለኝ። የራሄልን እንትን ነው አልገባኝም። በህይወቴ ውስጥ ረጅም ጸሎት ለብቻዬ only ያቺ ቀን ነች። ከኃላፊነት አንጻር እህቴ አንኳኩታ እንሂድ church Friday ጸሎት ነው ለመሄድ ፈለኩ፣ ግን አልተመለሰልኝም ጥያቄ። የመሰለኝ ትንሽ ቆይቶ የሚነግረኝ ነበር የመሰለኝ፣ ግን አልተናገረም። እኔ መከራከራለሁ፣ ጸልያለሁ፣ እንደዛ እያለ almost 3 o'clock ላይ it happen የሚሆነውን ነገር ጌታ ተናገረኝ። ሁለት nation ናቸው ብሎ ተናገረ። እግዚአብሔር ያንን ረጅም ጸሎት አንዳንድ ጊዜ ጸልያችሁ ካልመለሰ ሊያቆያችሁ እስከሚመጣ ድረስ፣ የእግዚአብሔር ነገር እስከሚመጣ መታገስ መልካም ነው። ሳልናወጥ ያንን ከተማ ለቅቄ ወጣሁ። እንዳለውም ሆነ። ምን ልላችሁ ነው? ጌታ ያለው ይሆናል። እና ሁለት church ነው ያለው።
ደስ የሚለኝ በዛ ቦታ ባለመኖሬ ነው። I can አንድ ነገር አላምንም። My stand የሐዋርያቶች ስታንዳርድ ነው። አካል በመከፈል አላምንም። It can work አይሰራም። Church እዛና እዚህ ሊከፈት ይችላል። አካል ተከፍሎ መንፈስ ቅዱስ አይሰራም፣ አይሰራም። እርግጠኛ ሆኜ that's why 47,000 ኢትዮጵያውያን አሉ። 12,780 እዚህ የተወለዱ ኢትዮጵያውያን አሉ። ስንት ምዕመን አለ ስንል ጨፍረናል እንጂ ለመንፈስ ቅዱስ ለቃሉ የተገዛ አብያተ ክርስቲያናት ፓስተሮች የሉንም ገና። You have pray a lot to answer በዚህ ከተማ ላይ ያለው ቀንበር ለመሰበር። It's not true። አንዳንድ ጊዜ እቅፍ ያደረጉኝ ቶፍዬ፣ it's not true። እዚህ ስላለው እዛ ያለው church it's not ከልቡ አይደለም። እውነተኛ ፍቅር፣ የመስቀሉ ፍቅር፣ የነፍሳት ፍቅር ቢያቃጥለን የሚጠፋው ነፍሳት ወደድንም ጠላንም ከወንድማችን ጋር እንስማማለን። Artificial fake የሆነ smile ይቀራል በጌታ ቤት ውስጥ። ፓስተርዬ የሚባል፣ እንኳን ደህና መጣህ የሚባል inside መጽሐፍ ቅዱስ ንጥቂያና ዘረፋ ነው ይላል። ክብራቸው በነውራቸው ላይ ነው። ስለዚህ አይኖቻችን ገና አልተከፈተም። ከተማው breakthrough ለማግኘት you need big pray። ረጅም ጸሎት ስለጸለየ ነው። ግን መልስ ግን እግዚአብሔር በከተማው ላይ የገባውን ተስፋ እንዲፈጽም trust the Lord God፣ የተናገረውን ተስፋ ማመን ይጠይቃል። እግዚአብሔር እንደ ቃሉ እንዲሆን ከኔ ምን ይጠብቃል? ሳየው ለራሴ ብዙ ጊዜ ወጥቻለሁ ከመልእክቴ፣ ግን ምን ይፈልጋል እግዚአብሔር? ያ ቃል እግዚአብሔር ለምን እንደምናገረው it's not my note ላይ ያለ ነገር አለ። እግዚአብሔር እንደ ቃሉ መቼም ቆይታችሁ የሆነ እግዚአብሔር በዚህ ከተማ እንደዚህ ያደርጋል ተብሎ ተስፋ ተሰጥቷል። ተስፋውን ግን ለመጨበጥ እምነት ይፈልጋል። ሳራ በእምነት ለመጸለይ አቅም አገኘች። ትውልድ እንዲድን አቅም የሚመጣው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሰው ልናስደስት እንችላለን፣ ጌታን ግን አይሆን። ስለዚህ እግዚአብሔር ከሸተተ በኋላ የእኛም ነገር ጊዜው ካለፈ በኋላ እግዚአብሔር ይመጣል። እንደ ቃሉ ምን አለ? ብታምኝብኝም እኮ ምን አለ? ቢሞትም ይነሳል። አይ የሚነሳው ቆጭ ብሎ ቆይቶ ነው፣ በትንሣኤ ጊዜ ነው። No፣ ብታምኝብኝ ምን ይሆናል? ይነሳል። የእኛም ነገር ትንሣኤ አለው። ምንድን ነው ከኛ የሚንጠብቀው? ያለውን ጌታ ቃሉን አንክፈው። ይሄ ለእንደዚህ ጊዜ ነው። ቃሉ የመጣው ወደ ልቤ ከሆነ እርግጠኛ ልንሆን የሚያስፈልገው ጌታ ብሎ ከሆነ፣ እሱ ብሎ ከሆነ፣ አስረግጬ የምናገረው ጌታ እግዚአብሔር ሁሉን ቻይ ተናግሮ ከሆነ እንደተናገረው ያደርጋል። ለዚህ ነው ሸቷል ሲሉ ሬሳ ሆይ ውጣ አላለው፣ አልዓዛር ሆይ ውጣ ነው ያለው። ሬሳ ሆይ ውጣ አላለው፣ አልዓዛር ሆይ ውጣ ብሎ ችግሩን በስሙ ጠርቶ ያወጣል፣ ከመቃብር ያወጣል ጌታ። በቃሉ ምንድነው? ታማኝ ነው እግዚአብሔር ጊዜው ቢያልፍም። ሁለተኛ ነገር፣ ሁለተኛ ዘፍጥረት፣ ሰልፉም ቢበረታ እግዚአብሔር እንደ ቃሉ ነው። ሁለተኛ ሰልፍ ቢበረታ፣ ብዙ ጊዜ ሰልፍ ላይ ነው ትጥቃችን የምንፈታው። አገልግሎት ሰው drop አድርጎ የሚወጣው፣ church የሚተወው፣ ትዳሩን የሚያፈርሰው ሰልፍ ሲበዛ ስራችንን ትተን ከዚህ ሁላ ጭቅጭቅ ቢቀርብኝ ይሻለኛል። ብዙ ክርስቲያን ከዚህ የተነሳ ያልበሰልን ሆነናል። ደግሜ እናገራለሁ፣ ያልበሰልነው የሚሰራን ቦታ አስተካክሎ አስቀምጧል። ግን ከሰልፉ የተነሳ እኔ እንዳልሰራ ትዕግስቴ ያልቅና ትቼ እሄዳለሁ። እግዚአብሔር ግን ተስፋ ሰጥቶ ሳይሆን በምንም ታምር አይሆን አይልም መጽሐፍ ቅዱስ። እንደዚህ ተናግሮ አልሆነም።
Okay፣ አለ የምትሉት ከሆነ አለ ልበላችሁ፣ መጽሐፍ ቅዱሳዊ ነው። ዕብራውያን መልእክት ምንድን ነው የሚያሰኑ? አምነው ሞቱ የሚባል ባይሆንልን እንኳን አምኖ መሞት ክብር ነው። ስንሄድ ጌታ ጋራ እንዳልኩት አፊት እንቆማለን ብያለሁ። ስንሄድ ጌታ ጋራ አንተ ታማኝ ባሪያ ይለኛል። አምነኝ ባልሰጥህም አምነኸኛል። አምነው ይላል። አምነው ሄዱ፣ አምነው ሄዱ። ባይሆንም ተናግረዋል። አምኜ አቤት ህይወት ቢያልፍ ትልቅ ነገር ነው። ስለዚህ ወደ ዮሴፍ ጋር ዘፍጥረት 17:17 ዮሴፍን ታሪክ እናያለን። ሰልፍ ቢበረታ ነው ያልኩት። ሰልፍ ቢበረታ፣ አንዳንዱ ሰልፍ ከአቅማችን ይሆናል። ዮሴፍ ሰልፍ በቤቱ ከወንድሞቹ የጀመረ ነው። እግዚአብሔር አለ በራእይ ንጉሥ እንደሚሆን ነገራቸው። እግዚአብሔር እንደሚያከብረው ተናገሩ። እኛ እናቶችህ ለአንተ ልንሰግድ ትፈልጋለህ ወይ አሉ። ከዚህ የተነሳ ታሪኩን ስለምታውቁ ከዚህ የተነሳ እግዚአብሔር ያለው ይሆናል። ብትሸጥ፣ ዋጋው ገደል ውስጥ ብትገባ እግዚአብሔር ያለው ይሆናል። የእግዚአብሔር ፕሮግራም አይበላሽም። አህያ ላይ ወጥተው በዋጋ ቢሸጡ እግዚአብሔር ያለው ይሆናል። Prison ብትገባ እግዚአብሔር ያለው ይሆናል። እግዚአብሔር አነግስሃለሁ ካለ ትነግሳለህ። የሚከለክልህ ጉልበት የለም። በባዕድ ምድር እግዚአብሔር ተናግሮ የሚያከብር ጌታ ነው። አያችሁ፣ በአገሩ ላይ ቢከብር ጥሩ ነበር። ግን እግዚአብሔር ሲናገር የፈለገበት ቦታ ህይወታችንን ኑሯችንን ሊያከብር ይችላል። አገርህ አይደለም ይሄ አሜሪካን የሚባል ነገር የለም። ለእግረ መንገድ ልናገር ለልጆቻችሁ አይሆን የሚባል ነገር የለም። You never know። ብዙዎች የምናስበው ለልጆቻችን especially የአገልጋይ ልጆች pulpit ኡን ነው። Pulpit ኡም ባይኖር የኔ ጸሎት ምን እንደሆነ ታውቃላችሁ? ለልጆቹ ዳንኤል እንዲነሳ፣ ዮሴፍ እንዲነሳ፣ ነህምያ እንዲነሳ ነው። የትም ቦታ ሆነው መርገጥ የሚገባቸውን መርገጥ ይችላሉ። ለምን ካላችሁ እግዚአብሔር ስላለ ብቻ። የእናንተ አቅም አይደለም፣ የልጆቹ ጉልበት አይደለም። አገልግሎቱ መስበክ ብቻ አይደለም፣ መዘመር ብቻ አይደለም። ከዛ ያለፈ አገርን መምራት። አያችሁ፣ አገርን መምራት የሚባል አለ። አገርን የሚመራ ትውልድ ብንወልድ በ homosexual አሜሪካን አትበላሽም። ማክበር እግዚአብሔር ይችላል። የትኛውን situation፣ የትኛውን ቦታን፣ የትም ሀገር እንሁን የተናገረው ሰማይ ዙፋኑ፣ ምድሩ መረገጫ፣ ምድሪቱ በሙሉ በእጁ ያለ ጌታ ነው፣ ያለ ጌታ ነው። ስለዚህ ዮሴፍ ላይ ሰልፉ ቢበረታ፣ አንዱን አለፍነው ስንል ሌላ ቢተካ፣ ደግሞ ተገላገልኩ ብሎ ዮሴፍ ግርድና ቤት ውስጥ ቢገባ እግዚአብሔር ያለው ይሆናል። አሜን። አንዳንድ ጊዜ ህይወታችን ይህን ይመስላል። ጨረስኩ ስንል ሌላ ይተካል። ጨረስከው ስትይ ሌላ ይተካብሻል። አለፍኩ ስትሉ ሌላ መሰናክል ይመጣል። ግን የሰራዊት ጌታ እንደዚህ ይላል ይላል፣ እንደተናገረው ይሆናል። ሃሌሉያ። ተስፋ የሰጠ እግዚአብሔር ታማኝ ነው፣ ታማኝ ነው። ስለዚህ ሰልፍም ቢበረታ እግዚአብሔር እንዳለው ያደርጋል። He is God። ሰው አይደለም፣ ስጋ ለባሽ አይደለም። እግዚአብሔር ታማኝ ነው፣ ታማኝ ነው፣ ታማኝ ነው እግዚአብሔር። ለኑሯችሁ ጌታ ታማኝ ነው። ለልጆቻችሁ ጌታ ታማኝ ነው። ለ financial ኣችሁ ታማኝ ነው እግዚአብሔር። በጤንነት ላይ እግዚአብሔር ታማኝ ነው። ምንም ያክል የሰልፉ ብዛት ቢበረታ እግዚአብሔር ታማኝ ነው። Message ሰልፉ በላይ በቃሉ የታመነ ጌታ አለ። ዮሴፍን ተናግሮ በባዕድ ምድር የሚያከብር ከሆነ እግዚአብሔር የእኛንም ነገር ለማክበር ቃሉን ሳያጥፍ በስፍራው ይገኛል፣ ይገኛል እግዚአብሔር እንደ ቃሉ። ሶስተኛ፣ ቢበዛ፣ አንዳንድ ጊዜ ሰልፍ አለ፣ ወጀብ ደግሞ ሌላ አለ። እንደገና ደግሞ ወጀብ ሲበዛም ደግሞ እግዚአብሔር እንደተናገረው ነው። አያችሁ፣ ሐዋርያት ሥራ ምዕራፍ 27 ላይ ከዚህ በፊት ከ9 ዓመት በፊት I think ይመስለኛል ይህንን ሀሳብ ፓርከር ላይ ባለን ጊዜ የማመልከው ጌታዬ በሚል አካፍያለሁ። ሐዋርያት ሥራ 27 ቁጥር 18 ላይ እንደዚህ ይላል። እነሱ ተማምነው አየሩን አይተው ጉዞ ጀመሩ። ግን ሰላም ነው ብለን እኛም በጀመርነው ላይ እንዴ ስጸልይ ልቤ ሰላም ነበረ። ግን አሁን ከተጀመረ በኋላ ወጀቡ ተነሳ። እግዚአብሔር እውነቱን ነው የተናገረው ለምትሉ እግዚአብሔር እውነቱን ነው። የተደገፍክበት ሸምበቆ ሲሰበር still እግዚአብሔር በዙፋኑ ላይ ነው። በዙፋኑ ላይ ነው ያለው። ስለዚህ ወጀቡ ቢያናውጠንም እግዚአብሔር በቃሉ ታማኝ ነው። ሐዋርያ ጳውሎስ አስረግጦ የሚናገረው ነገር ምንድን ነው? በዚህ በሐዋርያ ሥራ ምዕራፍ 17 ላይ የምናየው ሰው ከወጀቡ የተነሳ ሰዎች ያላቸውን ነገር ጣሉ፣ እንዲቀልላት መርከቡ እንድትሄድ። አንዳንድ ጊዜ ሰይጣን ያለንን ያስጥለናል። አደረግን እዚህ ጋር ደረስን ያስጥልሃል፣ ያስጥልሃል። መጨረሻ ላይ ተስፋ እንድንቆርጥ ያደርጋል። ግን በወጀቡም ላይ ጌታ እንደተናገረው ነው። ሐዋርያ ጳውሎስ ተነሳና ይሄ እስረኛ ተነስቶ ምን አለ? እናንተ ሰዎች ሆይ አትፍሩ፣ አትፍሩ። መርከቡ ነው እንጂ የሚሰበረው ከእናንተ አንዲትም ነፍስ አያልፍም አለ። አስቡት፣ መርከቡ ላይ ነው የተንጠለጠልነው። የተንጠለጠልንበት ተሰብሮ ከንቱ ሆኖ ሰው መትረፍ ቢባል በአእምሮ አይመችም። ሁልጊዜ መንፈሳዊ ነገር አይመችም ለአእምሮ። ግን የሚፈልገው መንፈሳዊ ነገር ምን እንደሆነ ታውቃለህ? ማመን እግዚአብሔርን። አመንኩኝ፣ በቃ ጽድቅ ተቆጠረ። አመንኩኝ። ስለዚህ ሐዋርያ ጳውሎስ ትንቢቱን ሲናገር በተደላደለ ነገር አይደለም። የተደገፍክበት ምሳሌ ብነግራችሁ ይሄ ቤት ስምጥ ቢል ትተርፋላችሁ ብላችሁ አሁኑኑ ሮጣችሁ ትወጣላችሁ። You don't have choice። ግን ከጌታ የሰማችሁ ከሆነ እግዚአብሔር መርከቧ ትበላሻለች፣ ትሰበራለች፣ ከእናንተ ግን አንዳችሁም አትፈርስም፣ አንድም ሰው አይጠፋም ብሎ ተናገረ። ወጀቡም ቢበዛ፣ ይሄ ነው ጥያቄ። ወጀቡም ቢበዛ እግዚአብሔር እንደተናገረኝ ይሆናል። ሐዋርያ ጳውሎስ አምላኬን አምነዋለሁ ለእናንተ በሙሉ አለ። ጥያቄ ላድርግ ወደ እናንተና ወደ እኔ። ጌታን ታምኑታላችሁ ወይ? ዙሪያችሁ ለከበባችሁ ነገር ከእናንተን ተርፋችሁ ሌላውን ለማትረፍ ጌታን ታምኑታላችሁ ወይ? አምላኬን እግዚአብሔርን አምነዋለሁ። ከዚህ ውስጥ ማንም ነፍስ አይጠፋም። በሚጠፋ መርከብ ላይ፣ በሚያሰጥም ውሃ ላይ፣ ወጀብ ባለበት ውሃ ላይ እግዚአብሔር እንደተናገረው ታማኝ ነው። አንድም ሰው አልጠፋም። እንዴት ብለው ዳኑ አላቅም። ተሸክሞ አንጠልጥሎ አወጣቸው። የተሰባበረ ወጡ ነው የሚሉት። እንዴት እንደሆነ ሁሉ ሰው መዋኘት አይችልም። በዛም ጊዜ ቢሆን በዚህ እኔ ራሴ መዋኘት አልችልም። Twice accident ገጠመ፣ ከዛ ትቻለሁ መለማመድ ማለት እና ምንድነው እንደዚህ አይነት ሰው እንደኔ ቢጤ ውሃ ውስጥ የገባም ቢሆን ጌታ ቃሉን ሰጥቷል። አይጠፋም፣ እከሌም አለ አይጠፋም። ለሱ መቼም ስባሬ ትሁንለት ብሎ ያቺ የሆነ ነገር እግዚአብሔር ያስተካክላል። ስለዚህ መልእክቴን እጠቀልላለሁ። እግዚአብሔር እንደተናገረው ምን ይሆናል? ሌላ ነገር ምንም ነገር የተባልነው ነገር ቢኖር ምንም ነገር አይሰለጥንብንም። እግዚአብሔር አምላካችን በቃሉ ታማኝ እግዚአብሔር ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይቀለኛል ያለ ጌታ ነው። ስለዚህ ቃሉ ድምፁ አናቃለሁ። የእግዚአብሔርን ቃል አናቃለሁ። እግዚአብሔር ክቡር ቃል ነው። ቃሉ መጥቶ ዝናብ ከሰማይ ዘንቦ መሬትን አረስርሶ ዘር እንኳን ባትዘሩበት የእግዚአብሔር ቃል ለዘሪ ዘርን እንደሚሰጥ ሁሉ ቃሌ መጥታ በከንቱ ወደ እኔ አይመለስም ያለው እግዚአብሔር ነው። ስለዚህ እንቆምና እንጸልያለን። ጨርሻለሁ። እግዚአብሔር ምንድነው እንደተናገረ ይሆናል። የተናገረ ይሆናል። እንቆምና ጌታ ምንድን ነው የተናገራችሁ? መቼም ጌታ አልተናገረኝም የምንለው ነገር የለም። ግን በእነዚህ ሁኔታ ውስጥ የምታልፉ ከሆነ፣ ቀናቶች እየረዘሙ ያለ የመሰላችሁ፣ ተናግሮኛል ግን ማህተም ተመቶበታል፣ ተዘግቷል ለምንለው ነገር፣ እንደገና ደግሞ ዙሪያችን ምን በሆነ ጊዜ ሰልፍና ወጀብ በበዙብን ነገሮች ላይ እግዚአብሔር አምላክ ምንድን ነው እንደተናገረ ይሆናል። እግዚአብሔር እናምነዋለን። ሃሌሉያ። ሁላችን እንጸልያለን። ጨርሻለሁ። ሃሌሉያ። እስቲ አንደበታችን አውጥተን እንጸልይ። ሃሌሉያ። ጌታ ሆይ አመሰግናለሁ። ጸሎት ርዕስ ቢጠፋችሁ እግዚአብሔር ሆይ አመሰግንሃለሁ። ቃሉን ላከ ፈወሳቸው። ቃሉን ላከ ፈወሳቸው። ፈውስ በላያችሁ ላይ ይምጣ። የእግዚአብሔር ቃል ደከመኝ ያላችሁበት ነገር ላይ፣ አቃተኝ ያላችሁበት፣ ሰልፉ በረታ ባላችሁበት ነገር ላይ እግዚአብሔር ይምጣ። ሃሌሉያ። እግዚአብሔር ይምጣ። እግዚአብሔር እንደ ተስፋ ቃሉ ወደ እናንተ ይምጣ። መጎብኘትን ይጎበኛችኋል ያለ የእግዚአብሔር ቃል መጎብኘቱን ያምጣ። ስብራትን የሚጠግን፣ ከመቃብር የሚያወጣ እግዚአብሔር። ሃሌሉያ። ማግላቦራ ዲያቦስ ፔነሜዲያ ሎራባ ዲያቦስ ፔነሜዲያ። እግዚአብሔር አምላክና አባት ሆይ፣ ሃሌሉያ። ሬባንቱ ለማሻክላ ቦራ በዲያ ሬበናቦሳ ፓናማዲያቦስ። እግዚአብሔር ታማኝ እግዚአብሔር፣ ታማኝ እግዚአብሔር፣ እንጠራሃለን በዚህ ቀን ላይ፣ በዚህ ሰዓት ላይ። እግዚአብሔር አባት ሆይ፣ ለእያንዳንዱ ሰው፣ ለእያንዳንዱ ሴት እግዚአብሔር የገባኸውን ቃል ኪዳን የምታስብ እግዚአብሔር፣ እግዚአብሔር በቃል ኪዳን ታማኝ የሆንክ እግዚአብሔር፣ እግዚአብሔር በምትናገረው ነገር እግዚአብሔር አባቱ ቃልህ የማያልፍ እግዚአብሔር ወደዚህ ጉባኤ፣ ወደዚህ ከተማ እንድትመጣልን እንጸልያለን። እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ተናግሮ ነበር፣ አይመጣም። ተስፋን ሕዝብን ያስቆረጠ ነገር በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር አባት ሆይ፣ እጸልያለሁ ቀንበር ከሕዝብ ላይ እንዲወርድ፣ ተስፋ መቁረጥ እንዲወርድ፣ እግዚአብሔር አባት ሆይ፣ መንፈሳዊ ነገር ቃልን የሚያጣጥል መንፈስ በክርስቶስ ኢየሱስ ስም የተመታ ይሁን። እጸልያለሁ እግዚአብሔር አባት ሰማይ እንዲከፈት፣ ቀንበር እንዲሰበር፣ ሕዝብ ነፃ እንዲወጣ በኢየሱስ ስም ጸለይን። ሃሌሉያ። ማሴ ፔነሜዲያ። ሃሌሉያ፣ ሃሌሉያ። ዛሬ፣ ነገ አይደለም ያለው ጌታ፣ ዛሬ እግዚአብሔር ያደርጋል። ዛሬ ወደ ጉዳዬ፣ ዛሬ ወደ ጓዳ እግዚአብሔር መግባት ይችላል። ዛሬ ወደ ሞተ ነገር ላይ፣ ዛሬ ወጀብ ነው ያልከው ነገር ላይ እግዚአብሔር ጣልቃ መግባት ይችላል። ዛሬ እግዚኣብሔር አባት በሁኔታ ላይ አይቻልም ባልከው ነገር ላይ፣ ዋጋ ባስከፈለ ነገር ዋጋው ተከፍሏል። በነፃ እንድንኖር ክርስቶስ ኢየሱስ ነፃ ወጣን ይላል። ቀንበር ይሰበር እንደ ቃል ጌታ እግዚአብሔር ሆይ። የሻፓንዲ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ መንፈስ ቅዱስ ሆይ እንጋብዝሃለን ወደ እያንዳንዱ ጓዳ እንድትገባ። ሃሌሉያ። ሁሉን የምትችል እግዚአብሔር። ሃሌሉያ። ማግላቦራ ባዲያቦስ ፔኔሜዲያ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ለአንተ እንሰጣለን። ጌታ እግዚአብሔር አባት ሆይ ከፍ ከፍ በል። ሃሌሉያ። ክብር ለአንተ ይሁን። ሃሌሉያ።
ሃሌሉያ። ጌታ ይመስገን። ከፓስተር ጋር እንጸልያለን። ሃሌሉያ።